ድርድር ውስጥ ያለ ነገር ነው የሚሆነው። ሰላም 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 ብያለሁ። እና ያም ሆነ ይህ ተዘጋም አልተዘጋም እንግዲህ እኛ በተለያዩ platform ኦች ፕሮግራማችንን እንቀጥላለን። Red Note አለ፣ Lemon8 አለ። Lemon8 የቻይናዎች በመሆኑ ትንሽ ፍላጎቱ እዛ ላይ እንደ Red Note አይደለም። ጃኮ የሚባል አለ። ስለዚህ ሁሉም ላይ same እንትን ነው ያለኝ። እዛ ላይ follow ልታደርጉ ይችላላችሁ። እዛ ላይ profile ኤ ላይ ሁሉ ነገር አለ። ሰላም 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 ብያለሁ። Yes፣ ጃኮ ላይ አለሁኝ፣ Lemon8 ላይም አለሁኝ። Yeah፣ ጃኮ ላይ አሌክስ ፋይናንስ ብላችሁ ብትፈልጉ ታገኛላችሁ። Lemon8 ላይም እንደዛው same profile name ነው ያለኝ ሁሉም ቦታ ላይ። ስለዚህ እዛ ላይ ፈልጉኝ፣ you'll find me። ቴሌግራም አለኝ፣ ዩቲዩብ አለ። ስለዚህ በዛ እንቀጥላለን ማለት ነው። We'll continue, guys። የሚያስቆመን ነገር አይኖርም ማለት ነው። ሰላም ሰላም ሰላም። አይ እንግዲህ የመጨረሻው በቲክቶክ፣ to be honest with you, ቲክቶክ was my favorite፣ ምክንያቱም በጣም easy user friendly ነው። በተለይ live session ኑ እና የ short content ኡ ብዙ ሰዎች እንዲወደድ ያደረገው፣ ብዙ ሰዎች ዘንድ እንዲወደድ ያደረገው በዛ ምክንያት ነው። እንግዲህ imagine ወደ 170 ሚሊዮን የአሜሪካ ሕዝብ ነው ቲክቶክ ሲጠቀም የነበረው። በጣም ብዙ company ዎች made money፣ ብዙ revenue አግኝተዋል። Especially e-commerce ላይ ያሉ company ዎች product ኣቸውን advertise አድርገውበታል። Individual ኦችን በተለያየ አማካኝነት ላይ ገንዘብ አግኝተዋል። ብዙ ሰው ገንዘብ አግኝተዋል በቲክቶክ እና በ corporate ደረጃ ሁሉ ነው ቲክቶክ ሲጠቀሙ የነበረው ማለት ነው። News ኦች እንደምታውቁት ነው፣ ትልልቅ የሚባሉ mainstream ሚዲያዎች ሁሉ ዜናቸውን ቲክቶክ ላይ ሲያመጡ ነበር እንግዲህ እንዳያችሁት። እና በጣም ቲክቶክ በጣም ብዙ ሰዎችን ብዙ company ዎችን የጠቀመው ለዚህ ነው እንግዲህ ሰው የተንጫጫ ያለው ማለት ነው ቲክቶክ ይዘጋ ሲባል፣ ምክንያቱም related with money making ማለት ነው፣ ከ revenue ጋር የተገናኘ ስለሆነ ነው። ስለዚህ hopefully it's all about data, guys። አሜሪካኖች የተንጫጩት እኮ data ቻይና ሄዶብናል ነው። ኢሎን ማስክ ትዊተርን ሲገዛ data ን ነው የገዛው እንጂ ይሄ news ኡን እና ወይም ሚዲያውን ለመቆጣጠር ብቻ አይደለም። It's all about data, guys። በዛ ምክንያት ነው አሜሪካኖች just want to own it። እና I strongly believe there will be a way to bring TikTok back ብዬ ነው ማምነው እንጂ ዝም ብሎ የሚቀር አይደለም። Even እሁድ የሚቋረጥ ቢሆንም የሚቀር አይደለም ብዬ ነው ማምነው። እና ለማንኛውም እንግዲህ guys ይሄ ሰሞን የ tax ሰሞን ነው እንደምታውቁት። I think everybody is ready for that big tax refund እና be prepared for your taxes። Document ኣችሁን በደንብ gather አድርጉ። 1090 ላይ የምትሰሩ ሰዎች፣ በ W-2 የምትሰሩ ሰዎች ይሄ ወቅት document ኣችሁን የምታሰባስቡበትና ትክክለኛ የ tax professional የምትመርጡበት ወቅት ነው። እንደዚሁ በልምድ መስራታችንን ማቆም አለብን guys። ቆም ብለን ፋይናንሳችንን ማሰብ አለብን። በ2025 እንደ resolution አድርጋችሁ መያዝ ያለባችሁ how to think about your finance ነው። Financial literacy ያችሁን ከፍ ማድረግ አለባችሁ እና ይሄ ዝም ብለን በልምድ traditional way የምንራመደው ነገር አቁመን these days digital world ነው። ቲክቶክ በጣም ብዙ ጠቅሟችኋል ብዬ ነው ማስበው። እኔን በጣም ብዙ ጠቅሞኛል። World is going to digital። ብዙ information is at the tip of our fingers, guys, these days። እና እነዛን information የምታገኙበትን platform ኦች እየተጠቀማችሁ የ financial literacy ያችሁን በጣም ከፍ ማድረግ አለባችሁ። ከዛ ውስጥ አንዱ ደግሞ የ tax ሁኔታችሁን ማሰብ ማለት ነው። ቤት የመግዛት ፕላን ሊኖራችሁ ይገባል። 2025 ላይ እስካሁን ቤት ያልገዛችሁ ሰዎች ካላችሁ This is the year to think about buying property ማለት ነው። American dream የሚባለው እንግዲህ አንዱ American dream ይሄ home ownership ነው። Home ownership ደግሞ ዝም ብሎ የሚመጣ ነገር አይደለም። By working hard ነው። Income ኣችሁን ከፍ በማድረግ፣ ፋይናንሳችሁን ጥሩ በማድረግ፣ credit score ኣችሁን ከፍ በማድረግ፣ tax ኣችሁን በጥሩ ሁኔታ በማሰራት እና እንደዚሁም cash save በማድረግ ነው የሚሰራው ማለት ነው የሚገዛው ቤት። እና ዝም ብሎ የሚገዛ ለመግዛት ዝም ብላችሁ ከመሬት ተነስታችሁ ምንም ነገር ሳይኖራችሁ ቤት ልግዛ ብትሉ ማንም አበዳሪ ብር ሊሰጣችሁ አታገኙም ማለት ነው። ስለዚህ you have to build your financial situation ማለት ነው። ሰላም ሰላም ብያለሁ። የም ኢትዮጵያ እና ስለዚህ ምን ለማለት ፈልጌ ነው፣ ፋይናንሳችሁን አሻሽሉ፣ financial literacy ያችሁን ከፍ አድርጉ፣ የፋይናንስ እውቀታችሁን ከፍ አድርጉ፣ ብር save አድርጉ፣ income ኣችሁን አሳድጉ፣ tax ኣችሁን በጥሩ ሁኔታ አሰሩ፣ credit score ኣችሁን ከፍ አድርጉ፣ debt ኣችሁን በደንብ manage አድርጉ፣ then ወደ ኢንቨስትመንት ግቡ፣ ገንዘባችሁ ሌላ ገንዘብ እንዲያመጣ አድርጉ። Paycheck to paycheck ብቻ አትኑሩ። You need to think about something side hustle. Side hustle እንኳን ባትችሉ ትንሽ ገንዘብ invest አድርጉ። እና ሰላም ሰላም ሰላም። የት state ነህ? ቨርጂኒያ። ለመጀመሪያ ጊዜ ነው እዚህ ቤት ውስጥ የገባኸው ማለት ነው። ታላቅ ሰው። ቨርጂኒያ፣ ዲሲ፣ ሜሪላንድ ያላችሁ ሰዎች DMV area ብዙዎቻችሁ ታውቁኛላችሁ ብዬ ነው የማስበው። ሌላ state ያላችሁ ሰዎች በተለይ financial consultation፣ በተለይ በዚህ ዓመት አንድ ቲክቶክ የፈጠረው ነገር ብዙ state ከኦሃዮ፣ ዴንቨር፣ ዳላስ፣ ሲያትል፣ ካሊፎርኒያ፣ ኖርዝ ካሮላይና፣ ሳውዝ ካሮላይና፣ ኒውዮርክ፣ ኒውጀርሲ ከተለያየ ቦታ ነው ሰው የደወለልኝ። Financial consultation የሚፈልግ፣ tax advice የሚፈልግ፣ ስለ credit score የሚያማክር ሰው፣ ስለ ቤት መግዛት በጣም ብዙ ሰው especially 2024 ከ2023 ጀምሮ I think because of ቲክቶክ ይመስለኛል ብዙ ሰው ነው እየደወለ የተለያየ አገልግሎት ከኛ ድርጅት ያገኘው ማለት ነው። ስለዚህ we'll keep continuing that. Website ኤን እዚህ ጋር ጻፍላችሁ። ቲክቶክ ከተዘጋ እንዴት ነው የምንገናኘው? ባለፈው ሳምንት ስናወራ ነበር። www.aarontax.com ላይ ሁሉ information አለ። Consultation የምትፈልጉ፣ በተለይ ስለ tax አንዳንድ ጉዳዮችን ማማከር የምትፈልጉ ሰዎች pin አድርጌዋለሁ። Website ኡን pin አድርጌዋለሁ። ሌላም website ልክላችኋለሁ። እዚህ ጋር ጽፍላችኋለሁ። So we can communicate through my website. Website ላይ chat አለ። የ chat feature አለው። Consultation appointment የምትይዙበት option አለው። ኢሜይል አለ። So we can get in touch with different platform ማለት ነው። እና ቴሌግራም አለኝ፣ ዩቲዩብ አለኝ። አዳዲሶቹ platform ኦች አሁን ሬድቶን፣ ሬድኖት እና ጃኮ ላይ እንደዚሁም Lemon8 ላይ same profile name ነው የምጠቀመው ሁሉም ቦታ ላይ። ስለዚህ search ብታደርጉኝ ሁሉም ቦታ ታገኙኛላችሁ። ስለዚህ ዩቲዩብም አለ። I don't think it's gonna be the same as TikTok, to be honest with you. My favorite platform has been TikTok more than YouTube, more than Facebook, more than Instagram. I think ለብዙ ሰው እንደዛ ይመስለኛል። እኔ ፌስቡክ ለረጅም ጊዜ ነው የተጠቀምኩት። Especially ፌስቡክ ላይ፣ especially before TikTok, I would say before COVID የተለያዩ የፋይናንስ ጉዳዮችን ጽፍ ነበረ። ፌስቡክ ላይ ነበር ብዙ ሰው የሚያገኝ before ቲክቶክ። የፋይናንስ ጉዳዮችን ጽፋለሁ፣ የ tax ጉዳዮችን፣ አንዳንድ ነገሮችን share አደረግ ነበር። በጽሁፍ ነው እንግዲህ ፌስቡክ ብዙ ጊዜ በጽሁፍ ነው፣ አልፎ አልፎ በቪዲዮ። ቲክቶክ አንድ ያመጣው user friendly የሆነበት ምክንያትና ብዙ ወጣቶችን involve ያደረገው፣ engage ያደረገው እና ብዙ 170 ሚሊዮን የአሜሪካ ህዝብን እንደውም እንደዚሁም ዓለም ላይ ቲክቶክ በጣም popular የሆነው በዚህ በ short content feature ኡ ነው። በአጭር ጊዜ ውስጥ የተጠቀሙት አልጎሪዝም ልክ አንድ ሰው live ሲገባ ከተለያየ ቦታ ላይ በተለያየ system mechanism ምክንያት ሰው ይደርሰዋል። ወዲያው live ላይ በአንዴ 300 400 የመድረስ ጉዳይ፣ አጫጭር short content ኦችን share የማድረግ ጉዳይ user friendly መሆኑና በቃ flexible መሆኑ ነው ብዙ ሰው እንዲወድ ያደረገው። በተለይ የ live feature ኡ ይሄን ነገር ነው እንግዲህ ፌስቡክ እና ዩቲዩብ አጥተው የነበሩት ማለት ነው። I think አሁን they will be working hard to compete with TikTok ብዬ ነው ማስበው። በተለይ ቺ live አሁን እነ ኢንስታግራም እነ ፌስቡክ ይሄ reel የጀመሩት ከዛ የመጣ ነው እና TikTok has been my favorite፣ ግን ቲክቶክ ባይኖርም we'll use different platform ማለት ነው። ስለዚህ easy these days አንድ ሰው ለማግኘት በጣም ቀላል ነው የሚሆነው። My favorite will be, I think, ከአሁን በኋላ ምናልባት ዩቲዩብ live ም ሊኖረን ይችላል። ቴሌግራም እና ዋትሳፕ፣ እኔ ብዙም fan of ቴሌግራም እና ዋትሳፕ። የ group ቴሌግራም ነበረኝ ወደ almost ወደ 2000 follower የነበረው፣ for some reason ተዘግቶ ነው። አሁን እንደገና አዲስ ጀምሬያለሁ። ግን I'm not that fan of ቴሌግራም for some reason. Maybe ቲክቶክን replace የሚያደርጉት ሌሎች platform ኦች እንደ ቲክቶክ ባይሆኑም I think we will go with that ማለት ነው። ግን እንዳልኩት ነው ቅድም፣ ቲክቶክ ተዘግቶ የሚቀር አይመስለኝም። ቢዘጋም እንኳን በዚህ በ2 ቀን ውስጥ ተአምር miracle ሊፈጠር ይችላል። We never know። Petition እንዳልኩት ነው ቅድም፣ ዲሞክራት ሴኔቶች petition እያሰባሰቡ ነው። 1 ሚሊዮን የሚፈልጉት እስካሁን ወደ 200,000 ምናምን እንደደረሰ ነው ቅድም ዜና ሲከታተል የነበረው petition ኑ። በተለይ አንዱ ሴኔተር የዲሞክራቶች በጣም petition ኑን እንትን እያለ ነበረ፣ ባይደን እንዲያራዝም ፕሬዚዳንቱ እንትን እንዲል። ባይደን ደግሞ ትራምፕ መጥቶ ይወስን ነው እያለ ያለው። ስለዚህ በዚህ በ2 ቀን ውስጥ I don't know ምን ሊፈጠር እንደሚችል። ኢላን ማስክም ይገዛል እየተባለ ነው። ስለዚህ የመዘጋቱ ሁኔታ የሚቀርለት አይመስለኝም by Sunday። ነገር ግን ተዘግቶ ይቀራል የሚል እምነት የለኝም። ትራምፕ መጥቶ ደግሞ he will do something፣ ምክንያቱም related to money፣ ከገንዘብ ጋር የተገናኘ ነው። Corporate companies making money out of TikTok። E-commerce ላይ ያሉ፣ ቅድም እንዳልኩት product የሚሸጡ በጣም ብዙ company ዎች ነው ቲክቶክ የጠቀመው እና ዝም ብሎ ተዘግቶ አይቀርም። They will find a way to bring it back። የ data ጉዳይ ነው፣ በቃ የ security ጉዳይ ነው እና they will find somewhere, they will just negotiate። እያነበብኩ ነው። ሁሉንም ግን አላነብም። ያለፈኝ ብዙ አለ። ያሚ ኢትዮጵያ ምን ጥያቄ አለ? XRP is my favorite, if that's the question. Yeah, እና የመጨረሻ ሳምንት ስለሆነ ዛሬ today is the last session of my Thursday live finance talk በቲክቶክ ላይ። ላለፉት አንድ አመት ተኩል ሐሙስ ሐሙስ specially ቲክቶክ ላይ ስለ ፋይናንስ፣ ስለ ኢንቨስትመንት፣ ስለ saving፣ ስለ ተለያዩ topic ኦችን እያነሳን ስንወያይ ነው የከረምነው። ትንሽም ቢሆን አንዳንድ ነገሮች አግኝታችኋል ብዬ ነው ማስበው። በቲክቶክ እኔ በጣም ብዙ ነገር ነው የተማርኩት። ብዙ ሰዎች እዚህ መጥተው idea ቸውን share አድርገዋል፣ experience ኣቸውን share አድርገዋል። Which has been really wonderful time ነበር ቲክቶክ ላይ፣ to be honest with you። በጣም ቆንጆ ነበር። በጣም ጥሩ ጥሩ ሰዎችን ተዋውቄበታለሁ። ቲክቶክን friend ብዙ friend ኦችን አግኝቼበታለሁ። Specially this DMV area ላይ፣ ሌላ out of state ም በጣም ከብዙ ሰዎች ጋር በቲክቶክ ምክንያት ጓደኛሞች የሆንናቸው ሰዎች አሉ። ጥሩ ጥሩ ሰዎችን ተዋውቄበታለሁ። ቲክቶክ has been really good platform እና I think "Did you make any money out of my friend?" ይላል። No, I didn't make any money before because of TikTok. No, to be honest with you. And I'm not interested that much. My goal here is not to make money out of TikTok። እና ቲክቶክ game ካልተጫወታችሁ እኮ ቲክቶክ ላይ ገንዘብ አታገኙ፣ ወይ ደግሞ እቃ ካልሸጣችሁ። እኔ game አልጫወትም፣ እቃም አልሸጥም። ስለዚህ how do I get money? That's not my goal። ገንዘብ ለማግኘት አልነበረም ቲክቶክ ላይ። ያወቅኳትን ትንሽ ትንሽም ብትሆን እውቀት share ለማድረግ፣ experience share ለማድረግ፣ that's just my passion to share my knowledge, that's all። ከሰዎች ጋር ተዋውቄያለሁ፣ yes። አንዳንድ client ኦችን በቲክቶክ ምክንያት አግኝቻለሁኝ፣ yes። ግን making money out of TikTok directly, no። ግን I enjoyed it a lot.
It's been really great news ን ለመከታተል፣ አንዳንድ knowledge ኦችን ለማግኘት፣ idea ን share ለማድረግ፣ entertain ለማድረግ፣ የተለያዩ ሙዚቃዎችን ለመስማት፣ current news ኦችን፣ የተለያዩ joke ኦችን፣ ቀልዶችን። TikTok has been really entertaining platform ለእኔ at least። ይሄ ሌላው negativity ውን ትታችሁ ማለት ነው። On the other side ደግሞ ቲክቶክን በጣም የሚጠሉ ሰዎች አሉ። Because of ይሄ መሰዳደቡ ምናምን እንዳለ ሆኖ you just need to know who to follow ነው። Feed ኣችሁ በዛ መሰረት ነው። ካልፈለጋችሁት unfollow አድርጋችሁ ከ page ኣችሁ ላይ ድራሹ ማጥፋት ነው። Energy ያችሁ ለምን እንደምታጠፉት በመሰዳደብ ወይም ደግሞ አጉል negativity ብቻ የምትሰሙ ከሆነ ሁሌ የምትሰሙት ነገር ጭንቅላታችሁ ላይ ይቀራል። ስለዚህ እነዛን ነገሮች avoid ማድረግ ነው። That's what I have been doing. That's why maybe I enjoy TikTok። ምክንያቱም ትንሽ የማልፈልገው ነገር ካለ ለአንድ ደቂቃ መስማት አልፈልግም። Immediately unfollow አድርጌ ነው የማጠፋው። ስለዚህ if you know who to follow, then TikTok will be good። እና ግን ያ ማለት negativity ምንም አልነበረም ማለት አይደለም። ቲክቶክ ላይ ብዙ negative የሆኑ ነገሮች ነበሩ። መሰዳደብ ምናምን፣ ጭቅጭቅ ምናምን፣ እነዛን ነገሮች time waste የሚያደርጉ ነገሮችን by now I think እኛ matured ነን። ማንን follow እንደምናደርግ I think እናውቃለን ብዬ አስባለሁ። ወደፊትም ቢሆን እንደዛ ነው ማድረግ ያለብን። Life is short። የማይረባ ነገር ጊዜያችንን ካጠፋንማ it's gonna be በጣም አስቸጋሪ ነው የሚሆነው። Energy ያችንን drag የሚያደርግ ነገር avoid ማድረግ ነው ያለብን። ስለዚህ yeah, to answer your question in short, no ነው ጥያቄው። 10 ጊዜ አፍኩ አይታይም ወይ? ምንድን ነው ጥያቄው? እኮ ሊገባኝ አልቻለም። ያሚ ኢትዮጵያ፣ ምንድን ነው ጥያቄ? ወይ ናና ግባና። It's hard to believe TikTok is for your generation. I don't know፣ ጥያቄው እንደሆነ ሊገባኝ አልቻለም። What's your benefit የሚል አለ። Mind satisfaction is my benefit, if that's a question. How much combined side hustle needs to be reported to IRS, like YouTube and TikTok incomes የሚል አለ። ያሚ ኢትዮጵያ፣ ጥያቄው እሱ ነው። Yes በለኝ ወይም yes በይኝ, then I will answer. Mind benefit, yeah, ትክክል። Yes፣ አዎ። እንግዲህ ጥያቄው እሱ ከሆነ በዩቲዩብ ምክንያት ወይም ደግሞ ከቲክቶክ ያገኛችሁት ገንዘብ ካለ ሪፖርት ይደረግላችኋል። 1099 ይልኩላችኋል። 1099 እንኳን ባይልኩ አሁን ለምሳሌ ዩቲዩብ ላይ የምታገኙት ገንዘብ ይሄ ጉግል፣ yeah, Google account ኣችሁ ውስጥ ገብታችሁ ምን ያህል ብር እንዳገኛችኋል እና that needs to be reported እና taxable income ነው by the way። ስለዚህ tax መክፈል አለባችሁ እዛ ላይ 30 ብርም ትሁን 40 ብር ከቲክቶክም ከ any በ advertisement ምክንያት ያገኛችሁት ከሆነ ከ any platform ተከፍሏችሁ ገንዘብ ካገኛችሁ taxable ነው። 1099 ከ600 ብር በላይ ከሆነ 1099 direct ይልኩላችኋል። በዛ መሰረት ታሰራላችሁ። ካልሆነም የጉግል account ኣችሁ ሪፖርቱን አውጥታችሁ በዛ መሰረት ስንት እንዳገኛችሁት ማየት ትችላላችሁ። ስንት እንዳገኛችሁ በዛ tax ማሰራት ትችላላችሁ። ስለዚህ to answer your question, yes, it's taxable income ነው። The same as like capital gain ላይ stock ሲሸጡና ሲገዙ capital gain ታገኛላችሁ። የሸጣችሁት ከገዛችሁ።